ቼልሲዎች ፔድሮ ኔቶን ከወልቭስ ለማስፈረም ከስምምነት መድረሳቸውን ተከትሎ እንግዲህ ፔድሮ ኔቶ አሁን ላይ ከቢጫ ማሊያ ወደ ሰማያዊዎቹ ማሊያ ሊሸጋገር ተቃርበዋል ይለናል ፋብሪዚዮ ሮማኖ። እንደውም "Here we go" ሁሉ ብሎታል እና የዚህ ልጅ ዝውውር የማይቀር ዝውውር ይመስላል። ሰላም የቲኤስ ስፖርት ቤተሰቦች፣ ይሄ እጅግ በጣም ድንገቴ የሆነ መረጃ ነው ዛሬ ከሰዓቱን የተሰማው። በተለይ ደግሞ ይሄ ተጫዋች በሲቲና በአርሰናል ቤት ውስጥ የሚፈለግ ጥሩ የግራ እግር ያለው ተጫዋች እንደመሆኑ በፍጹም ወደ ቼልሲ ያልታሰበ ዝውውር ነበረ። ነገር ግን ደግሞ አሁን ላይ ሊሆን የተቃረበውና የሆነው ካሰብነው ሁሉ በተቃራኒ ነበር። ትልልቅ ሚዲያዎች ሳይቀር ስለዚህ ልጅ ዝውውር ሲዘግቡ የነበረው በስተመጨረሻ የውድድር ዘመኑ ጅማሮ አካባቢ ላይ ወይም ደግሞ የ2024 25 የውድድር ዘመን ከመጀመሩ በፊት ምናልባት ከወልቭስ አንድ ተጫዋች ከወጣ ፔድሮ ኔቶ ነው። እሱም ደግሞ ወይ ወደ ሲቲ ካልሆነ ደግሞ ወደ አርሰናል ነው ሊሄድ የሚችለው የሚል መረጃ ተንሰራፍቶ ይደመጥ ነበር። ነገር ግን አሁን ላይ የሆነው በተቃራኒው የምዕራብ ለንደኑ ክለብ ቼልሲ ከነዚህ ሁለት አናብስት ክለቦች ነጥቆ ወስዶታል ማለት እንችላለን። እና የምዕራብ ለንደኑ ክለብ ቼልሲ እንግዲህ አሁን ላይ የኔቶ ባለቤት ሊሆን 60 ሚሊዮን ዩሮ ወይም ደግሞ 51.4 ሚሊዮን ፓውንድ እና ከዛ ባለፈ ደግሞ እንዲሁ 3 ሚሊዮን ዩሮ እንደ ቦነስ ይከፍላል ማለት ነው። ይሄንን ቪዲዮ ከመከታተላችሁ በፊት አሁንም እንደምንጊዜውም subscribe አድርጋችሁ እንድትከታተሉ እያሳሰብኩኝ እስኪ ጥቂት እንባባልበት። የፔድሮ ኔቶን ጉዳይ ሰፋ ባንልበት ወይም ሰፋ ባለ መረጃ እንኳን ይዤላችሁ ባልቀርብ ሌላ ጊዜ ስለ ፔድሮ ኔቶ በተለይ ደግሞ ጥሩ አፈጻጸምን በሚያሳይ ሰዓት ወይም የተለየ መረጃን ስለ ፔድሮ ኔቶ ባገኘን ሰዓት ሰፋ ያለ መረጃን የምንለዋወጥ ይሆናል። ግን እንደው በግርድፉ ለማንሳት ያህል ወይም ይሄ ድንገተኛ የወጣ ሰበር መረጃ እንደመሆኑ ወይም ያልታሰበ መረጃ እንደመሆኑ ይሄ ተጫዋች የ24 ዓመት ተጫዋች ነው። እንግዲህ ባለፈው የውድድር ዓመት ወደ 20 የፕሪሚየር ሊግ ጨዋታዎችን ነበረ ማድረግ የቻለው እና ባለፈው የውድድር ዘመን ለወልቭስ ጨዋታን በሚያደርግበት ሰዓት ሁለት ጊዜ ነበረ በጡንቻ ጉዳት የተነሳ ከሜዳ መራቅ የቻለው እና በጉዳት እጅጉን የሚጠቃ ተጫዋች ነው ፔድሮ ኔቶ። ይሄ እንግዲህ ለቼልሲ ምን ያህል ይፈትነዋል የምናየው ይሆናል። ወልቭስ አንድም የተፈተነበት ጉዳይ የዚህ ልጅ ጉዳት ነው እና ግን እንደዛም ሆኖ ደግሞ በጣም የሚገርመው ነገር ሁለት ግቦችንና ዘጠኝ assist ኦችን ማድረጉ ነገር ነው እና ይሄ ተጫዋች በሙሉ ለሙሉ fit በሚሆን ሰዓት ለቼልሲ አይጠቅምም ማለት አንችልም። እጅጉን የሚጠቅም ድንቅ ተጫዋች፣ በተለይ ድንቅ የመስመር አጥቂ መሆን የሚችል ተጫዋች ነው እና እየተቀየረ እየገባ በተለይ ደግሞ ያንን የሲቲ ጨዋታ እናስታውስ ወይም ይሄ ወልቭስ ከሲቲ ያደረጉት ጨዋታ ላይ እጅጉን ደምቆ የታየና ግብም ያስቆጠረ ልጅ ነው እና በእንደዚህ አይነት ትልልቅ incident ኦች ላይ ራሱን ማሳየት የሚችልን ተጫዋች ነው ቼልሲ ነጥቆ ያመጣው ማለት እንችላለን። በውድድር ዘመኑ መገባደጃ ላይ ወደ ብቃቱ ተመልሶ ነበረ። በተለይ ደግሞ በስተመጨረሻ አካባቢ ላይ ግቦችን የሚያስቆጥር የሚያስጨንቅ ኔቶ ሆኖ ነበረ ለወልቭስ። ከዛ ባለፈ ደግሞ እንዲሁ በዩሮ 2024 ላይም ቢሆን ከፖርቹጋል ብሔራዊ ቡድን ጋር አብሮ ተጉዞ ነበር። የቡድኑ አንድ አካል ሆኖም ሄዶ ነበረ። ግን ደግሞ በሶስቱ ምድብ ጨዋታዎች ላይ ቢገኝም በመጨረሻ 16 ላይ እና እንዲሁ ሩብ ፍጻሜ ግጥሚያዎች ላይም ቢሆን ሊጠቀሙበት አልቻሉም፣ ወይም ጥቅም ላይ ያልዋለ ተቀያሪ bench ተጫዋች ነበረ መሆን የቻለው። ከብራጋ ነበረ ወልቭስን በ2019 የተቀላቀለው ፔድሮ ኔቶ እና በሞሊኒው 135 ጊዜ መጫወቱን ተከትሎ እንግዲህ ለወልቭስ በርከት ያሉ ጨዋታዎችን ቢያደርግም ግን ደግሞ የታሰበውን ያህል አይደለም ፔድሮ ኔቶ እና የተቀላቀለበትን አመትና አሁን ላይ ያለበትን አመት ካየነው ረጅም ጊዜ ሆኗል። ግን ደግሞ ጥቂት ጨዋታዎችን ብቻ ነው ያደረገው። ይሄም ደግሞ የሆነው በምንድን ነው? በጉዳት የተነሳ ነው እና ጉዳት እጅጉን ያስቸግረዋል። ትንሽ ጉዳት ባይኖርበት ኖሮ ምርጥ ተጫዋች መሆኑን በደንብ ማየት እንችል ነበር። በርካታ ክለቦች የሚፈልጉት element እሱ ጋር አለ ማለት እንችላለን። በተለይ ፕሪሚየር ሊግ ምን ያህል ከባድ እንደሆነ፣ በተለይ ለመስመር አጥቂዎች ምን ያህል ከባድ እንደሆነ፣ ምን ያህል ፈተና እንደሆነ የምናውቀው እውነታ ነው። ለምሳሌ በአርሰናል ቤት ውስጥ አንድም የሚፈለግበት ነገር ለሳካ ተቀያሪና ሳካን ሊፎካከር የሚችል ተጫዋች ነው ተብሎ ስለሚታመንበት ነው። ግን ደግሞ እንደታሰበው አልሆነም። ምናልባት እንግዲህ አሁን የአርሰናል target አንድ ተጫዋች ላይ ሊሆን ይችላል፣ የጀርመኑ ሌሮዋ ዛኔ እና ሌሮዋ ዛኔ ከበፊት ከአርቴታ ጋር መስራቱን ተከትሎ ምናልባት ወደ አርሰናል ሊያመራ ይችላል። ከወደ ጀርመንም አንድ ተጫዋች ሊመጣ ይችላል ብለው ከዚህ በፊት አርሰናሎች እንዲሁ ሲናገሩ ነበረ። እንግዲህ ምናልባት አይኖች ሁሉ አሁን ወደ ሌሮዋ ዛኔ ሊያመሩ ይችላሉ ማለት ነው። ነገር ግን አሁን ላይ ፔድሮ ኔቶን አያገኙትም። አርሰናሎች የቼልሲ ንብረት ለመሆን እጅጉኑ ተቃርቧል። መፈረም ነው እንጂ የሚቀረው already here we go ተብሏል ማለት እንችላለን። ኔቶ ከወልቭስ ጋር ኮንትራት የተፈራረመው በ March 2022 ነበረ እና አዲስ የ5 ዓመት ኮንትራት ከተፈራረመ በኋላ እስከ 2027 ድረስ የሚቆይ ውል አለው ተብሎ ነበረ የሚታሰበው። ግን ደግሞ ሳይታሰብ አሁን ላይ ወልቭስ ጥሩ ዋጋ አገኘለትና ይህንን ተጫዋች ለቼልሲ አሳልፎ ሊሰጥ ተቃርቧል እና በዚያው ክረምት አርሰናል ይህንን ተጫዋች ማስፈረም ይፈልግ ነበር፣ እየተነጋገረ ነበር። ግን ደግሞ ፔፔ በዝውውር መስኮቱ በውሰት ወደ ኒስ ቢቀላቀልም ኔቶ ግን በወልቭስ ቆየ እንጂ የፔፔ ተተኪ አድርጎ ለማምጣት ያስብ ነበር። በተለይ ይህንን ተጫዋች እጅጉኑ ከበፊትም ጀምሮ ሲከታተለው የነበረው ተጫዋች እንደመሆኑ ማለት ነው። እና በየካቲት ወር ላይ ዘ አትሌቲክስ እንደዘገበው ከሆነ ምንድን ነው አርሰናል፣ ሊቨርፑል፣ ማንቸስተር ሲቲ እንዲሁ ደግሞ ኒውካስትል የኔቶ ፈላጊዎች መሆናቸውን ተከትሎ በርካታ ጊዜ ሲከታተሉት ነበረ። በተለይ ደግሞ ወልቭሶች ያሳዩት አስደናቂ የውድድር ዘመን በኑኖ ኤስፒሪቶ ሳንቶ ስርም ቢሆን እየተቀየረ እየገባ ግን ድንቅ አፈጻጸምን ከሚፈጽሙ ተጫዋቾች መሀል አንዱ የነበረበት ጊዜ ነበረ እና በዛ ቡድን ውስጥ አንዱ ከታዩ ተጫዋቾች መሀል ፔድሮ ኔቶ ነበረ ማለት እንችላለን። እና በዛ አፈጻጸሙ የተማረኩት እነዚህ ትልልቅ ጉምቱ ክለቦች ይህንን ተጫዋች ለማስፈረም ከጥንትም ጀምሮ ሲፈልጉ ነበር፣ ግን ደግሞ ሳይሳካላቸው ቀርቷል ማለት ነው። እና በሚቀጥለው ወር ወይም ይሄ ከየካቲት ወር ቀጥሎ ለሁለተኛ ጊዜ እንግዲህ የጭንቅላት ጉዳትም አጋጥሞታል። ይህም 9 የፕሪሚየር ሊግ ጨዋታዎችን እንዲያመልጠው ሆኖ ነበረ። በወልቭስ የውድድር ዘመን የመጨረሻ ጨዋታ ላይ ግን እንዲሁ ተቀያሪ ሆኖ ነበረ መመለስ የቻለው። በዚያው ዓመት መጀመሪያ ላይ እንግዲህ በስታምፎርድ ብሪጅ ወልቭስ 4-2 ሲያሸንፍ ኔቶ assist ማድረጉን ተከትሎ ምናልባት ያኔ ይሆናል የቼልሲዎች ልብም የተቀሰቀሰው ይህንን ተጫዋች ለማስፈረም ይባላል። በዚህ ክረምት ቼልሲዎች እስካሁን ቶሲን አዳራባዮን ከፉልሃም፣ ኦማሪ ኬልማንን ከአስቶን ቪላ፣ ማርክ ጉዩን ከባርሴሎና እንዲሁ ደግሞ ኬራን ዲውስበሪ ሃልን ከሌስተር ሲቲ፣ ሬናቶ ቬጋን ከባዝል፣ ካሌብ ዊሊን ከአታላንታ ዩናይትድ እንዲሁ ደግሞ አሮን አንሴልሚኖን ከቦካ ጁኒየርስ ማስፈረም ችለዋል። ከዛ ባለፈ ደግሞ እንዲሁ አጥቂውን ሳም ኦሞሮዲዮንን ከአትሌቲኮ ማድሪድ በ40 ሚሊየን ዩሮ ለማስፈረም መስማማታቸውን ተከትሎ አሁን ደግሞ ከወልቭስ ፔድሮ ኔቶን በ60 ሚሊየን ዩሮ ለማስፈረም ተስማምተዋል። አሁንም ቼልሲዎች የዝውውር ሂደቱን እጅጉን እየፈጸሙትና talent ኦችን store እያደረጉ ነው የሚገኙት። እንግዲህ በቼልሲ ቤት ውስጥ አሁንም ቢሆን የተጫዋች ግዢ አልቆመም። እንደውም ዘ አትሌቲክ ከዛ ባለፈ እንደነ ፋብሪዚዮ ሮማኖ ያሉ ታማኝ የሚባሉ ምንጮች ሳይቀር የሚሉት ምንድን ነው? ቼልሲ አሁንም ቢሆን ለገበያው እንደማይተኛና አንድ ጥሩ አጥቂ ማግኘት ከቻለ አሁንም ቢሆን እድሉን እንደሚሞክር፣ ከዛም ባለፈ ግን በተደጋጋሚ ስሙ ከሚነሳው ከናፖሊው ተጫዋች ቪክተር ኦሲሜሄ ጋርም ያለው ነገር እንዳልቆመ ወይም ይሄንን ተጫዋችን በስተመጨረሻ ምናልባት ሊያገኘው የሚችልበት እድል እንዳለ፣ ቼልሲ ሙሉ ለሙሉ ከዚህ ዝውውር ራሱን እንዳላገለለ፣ እንዳላወጣ ነው የሚገለጸው። ስለዚህ ቪክተር ኦሲሜሄ እንኳ ባይሆን ሌላ ትልቅ አጥቂ ሊመጣ የሚችልበት እድል ሰፊ ሊሆን ይችላል ማለት ነው እና ቼልሲ አሁንም ቢሆን ተጫዋችን ለማስፈረም አይተኛም የሚሉ መረጃዎች በርከት ብለው ተነስተዋል። ፔድሮ ኔቶ ግን ወደ ቼልሲ here we go፣ ቼልሲዎች አዲስ ምርጥ ተጫዋች አግኝተዋል። ይህንን ቪዲዮ ከመከታተላችሁ በፊት subscribe እንድታደርጉ እየጠየቅኩኝ መልካም ጊዜ ሁሉ ለእናንተ ይሆንልኝ። ይመቻችሁ።